እግዚአብሔር የተባረከ ይሁን። እንግዲህ ዛሬ ደግሞ በድጋሚ መጥቻለሁ ከረጅም ጊዜ በኋላ። ጌታ ይባረክ። አሁንም አንድ ነገር በውስጥ ያለችውን ነገር ደግሞ ያው ማካፈል አለብኝ ብዬ አምናለሁ። ሚዲያውን በትክክል ብዙ ሰዎች እየተጠቀሙት ነው። አንዳንዶች በጣም በብዙ እየተጠቀሙት ነው። ከዛ ውስጥ ደግሞ እኛም መጠቀም ይገባናል ብዬ አምናለሁ። ለምን ዓለም በብዛት ለተለያየ ነገር ሚዲያውን ትጠቀመዋለች፣ ይጠቀሙታል በደንብ። እኛ ግን እንደ ተጽዕኖ አምጪ በምድር ላይ እንደ ክርስቲያን እየተጠቀምንበት ያለ አይመስለኝም። ከዚህ በኋላ ግን መጠቀም እንዳለብን አምናለሁ። ጌታ ይባረክ። አንድ ቃል ላካፍላችሁ ነው ወደዚህ የመጣሁት። በአበቃን እንጂ አልበቃንም በሚል ቃል ርዕስ አንዳንድ ነገሮችን ለመናገር ፈልጌ ነው። ምን ይላል ርዕሱ? ርዕሴ አበቃን እንጂ አልበቃንም። ሃሌሉያ። የበቃ ማንም ሰው የለም። የበቃ ማንም ሰው ስለሌለ ነው ኢየሱስ የመጣውና ስራችንን ሰርቶ አብቅቶን ሄደው። ስለዚህ አበቃን እንጂ አልበቃንም። ማንም በራሱ የበቃ አይደለም፣ ሊበቃ አይችልም። አንዳንድ ሰዎች ብቁ የሚሏቸው ሰዎች አሉ። በተለይ ከዛኛው እምነት ስንመጣ ብቁ የምንላቸው፣ የበቁ ብለን የምንጠራቸው ሰዎች አሉ። ነገር ግን ይሄ እንደ እግዚአብሔር ቃል ትክክል አይደለም። ምክንያቱም ማንም በራሱ የበቃ እንደሌለ መጽሐፍ ቅዱስ በደንብ አድርጎ ይናገራል። ስለዚህ አበቃን እንጂ አልበቃንም። ስለዚህ ብቁ ተብለው የተቀመጡ የእግዚአብሔርን ቦታ፣ የእግዚአብሔርን ስፍራ ሊተኩ የሚሻሙ ብዙ ሰዎች አሉ። ማለት ክብሩን ለራሳቸው ለመውሰድ የሚፈልጉ ወይም ደግሞ እግዚአብሔር መገለጥ ሲገባው እግዚአብሔር እንዳይገለጥ እነሱ እንቅፋት የሚሆኑ ብዙ ሰዎች አሉ። ስለዚህ ይሄን ቃል ግን ስንመለከተው በትክክል ግልጽ አድርጎ ይነግረናል። አበቃን እንጂ አልበቃንም። ያበቃን አንድ ኃይል አለ፣ እሱም ክርስቶስ ነው። ስራችንን ሰርቶ ተፈጸመ ብሎ ድካማችንን ተሸክሞ ስለኛ በመስቀል ላይ ሞቶ ብቁ እንድንሆን አደረገን። ስለዚህ ብቁ የተደረግንበትን ይሄንን የተሰጠንን ብቃት፣ ይሄንን የተሰጠንን ኃይል ለራሳችን መጠቀም አግባብ ነው ብዬ አላምንም። ብዙ ጊዜ ግን ትንሽ እያደግን ወይም ከፍ እያልን ስንሄድ ወይም ደግሞ ክብር ሲመጣ ወይም ደግሞ የተለያዩ ሰዎች ሲከተሉን ትንሽ አትኩሮታችን ይለወጣል። ይሄ መሆን አለበት ብዬ አላምንም። የባሰ እንደውም ለእግዚአብሔር እውቅና እየሰጠን ሰዎች ወደ እኛ እንዲያምኑ ሳይሆን ወደ እግዚአብሔር እንዲያምኑ እጃችንን መጠቆም ያለብን ወደ እግዚአብሔርን ማሳየት ነው እንጂ ያለብን ወደ ራሳችን አይደለም። እንደ በቃን አስመስለን ወይም ብቁ ሰዎች አስመስለን ወይም ደግሞ ቦታውን የእግዚአብሔርን ስፍራ ለመሻማት መሄዱ አግባብ አይደለም። ይህንን በግልጥ መጽሐፍ ቅዱስ ይናገራል። ስለዚህ የበቁ ሰዎች የሉ። ይህንን በደንብ አድርጌ አንዳንድ ሰዎች ራሳቸው ዛሬ ዛሬ የእግዚአብሔርን ቃል ማንም ሰው አያነብም። ራሱ መጸለይ ትቶ ጸሎት ሊያጸልይ ነው የሚሄደው። ራሱ ቃሉን ማንበብ ትቶ እንዲያነቡለት ነው የሚሄደው። Still በሞግዚት ስር ይሆናል ሁሉም ሰው። በሞግዚት ስር ማለፍ ግድ ቢሆንም ግን በሞግዚት ስር መቆየት ግን ትክክል አይደለም። በደንብ ደግመዋለሁ። በሞግዚት ስር ማለፍ አግባብ ያለው ትክክል ቢሆንም በሞግዚት ስር መቆየት ግን ትክክል አይደለም። ሕፃን ልጅ አሉኝ፣ ልጆች አሉኝ። ልጆቼ በእኔ ስር የሚሄዱበት ጊዜ አላቸው። በዛ ጊዜያቸው በዛ ስር ማሄድ አለባቸው። እሱ ጤነኝነት ነው። ግን ደግሞ ልጆቼ ከኔ አትወጡም፣ ከኔ አትሄዱም፣ ከኔ አትለቀቁም ብሎ ማሰብ ደግሞ ትክክል አይደለም። በሞግዚት ጳውሎስ ሲነግራቸው ገና የእግዚአብሔርን ትልልቅ ሚስጥራት ልነግራችሁ ስፈልግ ገና እናንተ ሕፃናቶች ናችሁ፣ ወተት ትጋታላችሁ አላቸው። አሁን አሁን እያየን የመጣ ነው፣ እየተመለከትን የመጣ ነው፣ እየሆነ እየመጣ ነው። በክርስትናችን ላይ ብዙ ሰዎች ራሳቸው ከማንበብ ይልቅ ብዙ ሌሎች ሰዎች እንዲያነቡላቸው እየጠበቅን ነው። እጃችንን አጣጥፈን አርብ አርብ ወይም ቅዳሜ ቅዳሜ ወይም እሁድ እሁድ ሄደን እንዲያነቡልን ብቻ ነው የምንጠብቀው።
እንደ እግዚአብሔር ቃል ትክክል ነው ብዬ አላምንም። መጽሐፍ ቅዱስ የግል አዳኝ ነው። በግል ተጀምሮ በህብረት የሚኬድበት እውነት ነው። አንዳንዶቻችን የግል ነገሮቻችንን ትተን በህብረት ሄደን በህብረት በሚለቀቀው መንፈስ ብቻ ለጊዜው እየተጽናናን ነው የምንወጣው። ለጊዜው እየተጽናናን፣ ለጊዜው እየተፈወስን፣ ለጊዜው ደስ እያለን እንወጣና ከ church በር ስንወጣ ግን መጽሐፍ እንደሚለው ዲያብሎስም ሊለቅም ወዲያው ይመጣል ተብሎ እንደተጻፈ ወዲያው ይመጣል። እኛም ደግሞ አስረክበን እንቀጥላለን። ነገም እንሄዳለን። የእግዚአብሔር ቃል ግን እንደሱ አያስተምረንም። ስለዚህ የበቃን ሳይሆን ያበቃን እሱ ነው። አበቃን እንጂ አልበቃንም። ስለዚህ ያበቃንን እሱን እያመሰገንን ሌሎችም የሚያበቃቸው እሱ እንደሆነ እያሳየን መሄድ አለብን ማለት ነው። እና በደንብ አድርገን ስንመለከተው ይሄን ቃል የምታገኙት ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 5 እና 6 ላይ ሄዳችሁ ስታዩት፣ በተለይ 3 5 ላይ ሄዳችሁ ስታዩት እንዲህ ይላል የእግዚአብሔር ቃል፣ ብቃታችን ከእግዚአብሔር ነው እንጂ በገዛ ራሳችን በገዛ እጃችን እንደሚሆን አንዳች እንኳን ልናስብ ለራሳችን የበቃን አይደለንም ይላል። ብቃታችን ከእግዚአብሔር ነው እንጂ፣ ሃሌሉያ፣ ብቃታችን ማን ነው? እግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አንዳችስ እንኳን ልናስብ ራሳችን የበቃን አይደለም። ልናስብ እንኳን የበቃን አይደለንም፣ ግን አብቅቶናል። ሃሌሉያ። ስለዚህ ይሄ ብቃት ያለው እነንትና ጋ እነንትና ጋ አይደለም። ይሄ ብቃት ያለው ለተወሰኑ ሰዎች፣ ለተወሰኑ መጋቢዎች፣ ለተወሰኑ ነቢያቶች፣ ለተወሰኑ ሐዋርያቶች፣ ለተወሰኑ ሰዎች የተደረገ ብቃት አይደለም። ብቃታችን ከእግዚአብሔር ነው። ሃሌሉያ። ብቃት ብዙ ሰው ሁሉም ሰው ይፈልጋል። ብቃት የማይፈልግ ሰው የለም። ብቃት የማይፈልግ ሰው የለም። የኑሮ ብቃት፣ የገንዘብ፣ የተለያየ የህይወት ብቃት፣ የጤና ብቃት፣ በተለያየ አቅጣጫ ላይ ሁላችንም ብቃት እንፈልጋለን። ግን ችግሩ የሚያበቃ አለ። በራሳችን የበቃን አይደለንም። አበቃን እንጂ አልበቃንም። የምንተነፍሰውን አየር እንኳን እግዚአብሔር ባይሰጠን፣ ብቃት ባይሆነን መኖር አንችልም። ስለዚህ የሚያበቃን እሱ እንጂ እኛ በቅተን አይደለም። ማናችንም ቢሆን ማንም ሳይንቲስት አየርን ኦክሲጅንን ሰርተዋል። ኦክሲጅን ይከፈልበታል አይደል? አሁን ጤናችን ሲጓደል በኦክሲጅን እንኖራለን። ግን አስበን እናውቃለን? በጤና እያለን ይሄንን አየር የምንተነፍሰውን አየር ቢከፈልበት? ብቁ ያደረገን እግዚአብሔር ይባረክ። ሃሌሉያ። ብቃትን የሰጠን እግዚአብሔር ስሙ ይባረክ። ጤናን የሰጠን እግዚአብሔር፣ ሰላምን የሰጠን እግዚአብሔር፣ ስራን የሰጠን እግዚአብሔር፣ ትዳር የሰጠን እግዚአብሔር፣ እረፍት የሰጠን እግዚአብሔር ይባረክ። ብቁ ያደረገን እግዚአብሔር ይባረክ። ስለዚህ እሱን እያመሰገንን እንጂ እንድንኖር የተጠራ ነው። ብቃቱን ወስደን እኛ እንደ በቃን አድርገን ቆጥረን መኖር የለብንም። መጽሐፍ ቅዱስ ሲናገር ብሉይ ኪዳን ላይ ከእንግዲህ እጄ አመጣችልኝ እንዳትል አለ። ማለት ሰው ለካ ይላል የሆነ ቦታ ላይ ሲደርስ እግዚአብሔር ረስቶ እኔ ነኝ እንዲህ ያደረግኩት ይላል። እንዲህ የማደርገው እኔ ነኝ፣ እንዲህ ያደረግኩት እኔ ነኝ ብሎ ይላል። እኛ ግን አንልም። አሜን። እግዚአብሔር ነው ያደረገው። ሃሌሉያ። እኔ ምስክር ነኝ። እኔና ቤቴ ምስክር ነን። ያደረገልን ብዙ ነገር አለ እግዚአብሔር። በተለይ እዚህ ምድር ላይ እንድንኖር የእኛ ብቃት አይደለም፣ የእሱ ብቃት ነው። ሃሌሉያ። ስለዚህ ያበቃን እግዚአብሔር ማመስገን ትተህ እንደ በቃ ከቆጠርክ የውድቀት መጀመሪያ ነው። ሰው በቅቻለሁ ብሎ ሲጀምር የመውደቂያው መጀመሪያ ነው። ራሱ ሁሉንም ነገር እንዳደረገ ማሰብ ሲጀምር፣ ብቁ እንደሆነ ሲጀምር የውድቀቱ መጀመሪያ ነው። ሁለት ሰዎችን አሳያችኋለሁ በዚህ ነገር ላይ። አንደኛው በቅቻለሁ ብሎ ውድቀቱን ያፋጠነና አንደኛው ደግሞ አልበቃሁም ብሎ የበቃ። ሃሌሉያ። ሁለት ሰዎች ስለዚህ በቅቻለሁ ብለን ስናስብና ስንጀምር፣ ማሰብ ስንጀምር የመውደቃችን ምልክት ነው። በተለይ በእግዚአብሔር ቃል ላይ የበቁ ሰዎች ምልክት ዝቅ ማለታቸው ነው። በቅቻለሁ የሚሉ ሰዎች ምልክታቸው አንዱ ዝቅታቸው ነው። ይህንን ከማሳያችሁ ሰው ልትመለከቱ ትችላላችሁ። ስለዚህ ሁለት ሰዎችን አሳያችኋለሁ በመጽሐፍ ቅዱስ ውስጥ። አንደኛው በጣም የምንወደው ጴጥሮስ፣ በጣም በብዙ ጊዜ ብዙ አስተማሪዎች ሲናገሩለት የሚቸኩል ብለው የሚሉት፣ የሚቸኩል ደግሞ የሚናገር፣ ለሁሉም ነገር ፈጣን የሆነ ሰው፣ በውሃ ላይ የተራመደ ሰው፣ ና በለኝ ብሎ ውሃ ላይ የተራመደ፣ ደግሞም ሲያስብ ደግሞ ወደ ራሱ ሲመለስ ወደ ውሃ ውስጥ የገባ ጴጥሮስ አንድ ቦታ ላይ ብቃቱ ተሰማው። እንዲህ አለ፣ ከእንግዲህ በኋላ አታየኝም ምናምን ሲል ኢየሱስ ወዴት ነው ለምንድን ነው አታየኝም የምትለው? አይ እስክሞት እስኳ በሕይወት እስካለው እንኳን አንተን አልክድህም፣ ራሴን ስላንተ እሰጣለሁ አለው ኢየሱስን። አንተን ፈጽሞ አልክድህም፣ አንተን አልተውም፣ አልክድህም። ብቃት ስለተሰማው፣ እርግጠኝነት ስለተሰማው እንደዛ ተናገረ። የእግዚአብሔር ቃል ግን ሲናገረው ኢየሱስ እንዲህ አለው፣ ዶሮ ሶስት ጊዜ እስከሚጮህ ድረስ ከዛ ትክደኛለህ አለው። ምን ያህል እርግጠኛ ቢሆን ነው ጴጥሮስ አልክድህም እያለ ሲናገር የነበረው? እዛው ክፍል ላይ ከፍ ብለን ስናይ እግሬን አልታጠብም አለ ጴጥሮስ። አንተ ዝቅ ብለህ አታጥበኝም አለ። የእግዚአብሔር ኢየሱስ ሲናገረው ግን እግሩን የታጠበ፣ እኔ እንግዲያውስ እግሬን ካላጠብኩህ እኔ ጋር ቦታ የለህም ብሎ ሲለው እንደውም ገላዬን እጠበኝ አለ። ምን ያህል ቢበቃ ነው አንተ አታጥበኝም? ምን ያህል ቢያውቅ ነው? አየን፣ አያችሁ፣ ብዙ ነገር እናውቃለን የምንላቸው ነገሮች እንኳን ሳናቃቸው ሊገኙ ያላወቅን ሊሆን ይችላል። ትክክል ላንሆን እንችላለን። ትክክል ነኝ ያልናቸው ነገሮች ላይ እንዲህ አለው፣ ዶሮ ሶስት ጊዜ ከጮኸ በኋላ ትክደኛለህ አለ። ጴጥሮስ ሶስት ጊዜ ዶሮ ስትጮህ በሶስተኛው አስታወሰ፣ ካደው። ገረዲቷ ይሄ እነሱ ጋር ነበር እንዳላየው፣ ኧረ አይደለሁም አልነበርኩም አለ። በሰራተኛ ፊት ካደው፣ በገረድ በሰራተኛ ፊት ካደው እግዚአብሔር ኢየሱስን። አልክድህም ያለው ሰውዬ። ብቃታችን እግዚአብሔር እንጂ ብቃት የለንም። አበቃን እንጂ አልበቃንም። ስለዚህ እሱ እንዳበቃን እያሰብን ከሱ እየሰማን ከሱ እየተመራን መውጣት አለብን ብዬ አምናለሁ። እና እንዲህ አለ፣ በቃ አልክድህም ያለው ሰውዬ በሰራተኛይቱ ፊት ካደው። በጣም ያሳዝናል። ሁለተኛው ሰውዬ በጣም በህይወቴ የምወደውና በጣም ደስ የሚለኝ ሰውዬ ነው። ሐዋርያው ዮሐንስ። ዮሐንስ ወንጌል ምዕራፍ 1 ቁጥር 27 ላይ ታገኙታላችሁ። የፒተርን ማግኘት ማንበብ ከፈለጋችሁ ዮሐንስ ወንጌል ምዕራፍ 13 ቁጥር 37 እና 38 ላይ ተጽፎ ታገኙታላችሁ እንዴት እንደካደው። By the way ፒተር ዮሐንስ ወንጌል ላይ ምዕራፍ 18 አካባቢ መጨረሻው አካባቢ ላይ እንዲህ አለው አይደል? በጎቼን አሰማራ። ዮሐንስ ሆይ ትወደኛለህ? አዎ። ጠቦቶቼን አሰማራ። ዮሐንስ ትወደኛለህ? አዎ። ግልገሎቼን አሰማራ ብሎ ከነገረው በኋላ ሶስተኛ ሲጠይቀው አዘነ ይላል። ፒተር ከዚህ የተማረ ይመስለኛል። ሶስተኛ ጊዜ ሲጠይቀው በጣም በልቡ አዝኖ እንዲህ አለ ይላል። ደስ ይላል። እንደምወድህ አንተ ታውቃለህ። ሃሌሉያ! እንደዚህ ነው የሚባለው። እግዚአብሔር ሆይ ብቃቴ አንተ ነህ። ኢየሱስ እግዚአብሔር ለሚጠይቀን ነገር እንደምወድህ አንተ ታውቃለህ ብለን መመለስ ነው ያለብን። እኔ ብቁ ነኝ ማለት የለብንም። ከዚህ የተማረ ይመስለኛል። ጠብቅ። ሶስተኛውን ካለው በኋላ አዘነበት ልቡና እንደማውቅ እንደምወድህ አንተ ታውቃለህ አለው ይላል። ዛሬ አንድ ነገር ነው ማስተላለፍ የምፈልገው። ማንም ሰው በራሱ የበቃ አይደለም። የበቃም ሰው የለም። እግዚአብሔር ያበቃው ሰው እንጂ ያለው የበቃ ሰው የለም። አበቃን እንጂ አልበቃን። ቁጥር ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 5 ላይ ነው እንደዚህ የሚለው። አበቃን እንጂ ራሳችን የበቃ እንዳልሆን የሚናገረው ቁጥር 5 ላይ ነው። ቁጥር 6 ላይ ግን የአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን። አገልጋዮች እንደሆን ምን ይላል? አበቃን። ስለዚህ ስናገለግል በራሳችን ብቃት ሳይሆን ባበቃን ብቃት ነው። ስለዚህ ስናገለግል በሰጠን ብቃት እንጂ በራሳችን ብቃት እንዳይሆን እንዳይደለ መጽሐፍ ቅዱስ ይናገራል። ስለዚህ እግዚአብሔር የሰጠን ጸጋ፣ የሰጠን ጥሪ፣ የሰጠን አገልግሎት እንጂ በራሳችን አንዳችም ያመጣ ነው አይደለም። ማንም ሰው ለክርስትና ሕይወት ዋጋ የከፈለ የለም። ምን ለማለት ፈልጌ ነው? ራሱን የሰጠ የለም። ከክርስቶስ የሚቀድም የለም። ክርስቶስ በሰጣቸው ነገር ላይ ግን ተጠቅመው ዋጋ የከፈሉ ብዙ አባቶች አሉ። በተለይ የሚከበሩ በድሮ ጊዜ የነበሩ ክርስቲያን አባቶች፣ ወንድሞች፣ I love them፣ ወዳቸዋለሁ። በጣም ይገርሙኛል ሳስባቸው፣ ከዛሬው ዘመን ጋር ሳስተያያቸው በጣም ይደንቁኛል። በባዶ እግር የሄዱ፣ ክርስትናውን ሳይሰብኩ ሳይናገሩ የመሰከሩ ጀግኖች አባትና እናቶች ሰጥቶናል እግዚአብሔር። ዛሬ ላይ ግን ሆነን ስናየው ክርስትናውን መከራከሪያ አድርገነዋል፣ መጠቀሚያ አድርገነዋል። እግዚአብሔር ከዚህ ይጠብቀን። እኔ ግን ዛሬ እላችኋለሁ፣ እኔን አበቃኝ እንጂ አልበቃውም። ብቃቴ እሱ ነው እንጂ ብቃት የለኝም። ስለዚህ አንደኛው ሰውዬ ብቁ ነኝ አውቃለሁ ብሎ አልክድህም ብሎ በብዙ ሙላት ተናገረ። ግን ዘወር ብሎ ሲታይ ክዶ ተገኘ። እግዚአብሔር ግን ኢየሱስ ግን ራራለትና እንደገና ሲያቆመው እንመለከታለን። እግዚአብሔር እየራራልን እንጂ በራሳችን ምንም ነን። ሁለተኛው ሰውዬ ዮሐንስ ነው እንዳልኳችሁ በጣም የምወደው ሰውዬ ነው። እንዲህ አለ፣ ዝቅ ብሎ ከፍ አለ። እንደ ዮሐንስ ያለ ሰው በምድር ላይ የለም የተባለለት ሚስጥሩ ከብዙዎች ቀዳሚ ሆኖ መጥቶ፣ even ከኢየሱስ ራሱ እንኳን ቀዳሚ ሆኖ መጥቶ፣ መንገድ ጠራጊ ሆኖ መጥቶ፣ ነገር ግን ኢየሱስ ሲመጣ ቅር አላለውም። ዛሬ ዛሬ ስንቶቻችንን ታማኝነት የ church ን ፊልም እናየዋለን። ተሰጥቶን church የሰጠን ሰውዬ ሲመጣ መልሰን የምንሰጠው ስንቶቻችንን ቅርም አይለን? ዮሐንስ ግን ቀድሞ መጥቶ ሐዋርያ እያደረገ፣ እያጠመቀ፣ ብዙዎችን ነገስታትን እየገሰጸ፣ መንገዱን ዝቅታውን ዝቅ ከፍታውን ዝቅ እያደረገ ዝቅታውን ከፍ እያደረገ እየተንቀሳቀሰ ዮሐንስ ኢየሱስ ሲመጣ እንዲህ አለ፣ እኔ ሃሌሉያ ላንስ፣ እሱ ግን ዝቅ ሊል፣ እኔ ግን ዝቅ ልል፣ እሱ ግን ሊከብር ይገባላል። ምን አይነት ሰው ነው! በጣም ምን አይነት የሚገርም ሰው ነው! ይሄ ነው አለ። እሱ ነው ያልኳችሁ የነገርኳችሁ፣ ይመጣል ያልኳችሁ እሱ ነው አለ። እኔ አለ እንደውም በጣም የሚገርመኝ የጫማውን ጠፍር እንኳን ልፈታ የተገባው አይደለሁም፣ ከእሱ በጣም የማንስ ነኝ። ተስሎባቸው የነበረውን አእምሯቸው ላይ የዮሐንስን ከማጥመቅ ከደቀ መዝሙር ከማድረግ እንኳን እንዴ አንተ ማነህ ደቀ መዝሙር የምታደርገው ብለውታል ኢየሱስን። ይሄ ሰውዬ ግን ልቡ shift ሳያደርግ፣ ለክብሩ ሳይኖር፣ ለዝና ሳይኖር ኢየሱስን ይሄ ነው አለ። ሃሌሉያ! ስንቶቻችን አገልጋዮች ነን ይሄ ነው ኢየሱስ የምንለው? ታምር ሲደረግ ስናደርግ ይሄ ነው እሱ ነው የምንለው። ለስማችን የማንሮጥ፣ ለዝና የማንሮጥ፣ ለክብር የማንሮጥ፣ ለጥቅም የማንሮጥ እውነተኛ ክርስቲያን ስንቶቻችን ናቸው? እስቲ ዮሐንስን ተመልከቱት። ቀድሞ ከኢየሱስም ቀድሞ መጥቶ ግን ይሄ ነው አለ። እሱ ነው የነገርኳችሁ። ሃሌሉያ! ሳይሸራርፍ ክብሩን ሰጠው። ሳይቀንስ ክብሩን ለኢየሱስ ሰጠ። መጽሐፍ ሲናገርለት በምድር ላይ ካሉ ሰዎች ሁሉ ትሁት እንደ ዮሐንስ ያለ ተባለለት። መክበር ከፈለግን ተዋርደን ነው። መክበር ከፈለግን ዝቅ ብለን ነው። የሚገርመኝ ዝቅ ብለን እንጀምርና ክብር እየመጣ ሲመጣ፣ ሰዎች ተከታዮች ዝና እየመጣ ሲሄድ ይቺ ችግር ናት ያለችው፣ በቅቻለሁ፣ ብቁ ነኝ የሚለው ሲመጣ ካለንበት ከፍታ ደግሞ መውረድ አለ። እግዚአብሔር በክብሩ የሚመጡበትን ሰዎች አይወድም። እግዚአብሔር እንደ ዮሐንስ ያድርገን።
እሱ ነው አለ። ሃሌሉያ። እኔ የጫማውን ማሰሪያ እንኳን ልፈታ፣ ጠፍር እንኳን ልፈታ የማይገባኝ እሱ ነው የነገርኳቸው አለ። ሃሌሉያ። ሳይሸራርፍ ክብር ሰጠ። እግዚአብሔር ሳንሸራርፍ የሰጠንን ጸጋ፣ የሰጠንን አገልግሎት፣ የሰጠንን ጥሪ መልሰን የምንሰጥ ሰዎች አድርገን። የበቃ ሰው የለም። እግዚአብሔር ያበቃው ሰው ነው ያለው። አበቃን እንጂ አልበቃንም። ስለዚህ ክብር አንወስድም። የእግዚአብሔርን ስፍራ አንወስድም። አንዳንድ ቦታ ብቁ ሰዎች አሉ፣ የበቁ ተብሎ ይጠራላቸዋል። ስለዚህ መለኪያዎች እነሱ ነው ቁጭ ይላሉ። ዛሬ እግዚአብሔር ይርዳን። ያበቃንን እያከበርን ብቃታችንን በትክክል እንድንጠቀም። አልበቃንም አላልኩም። ያበቃን እውነት አለ። እንድንበቃ ብቁ ያደረገን፣ አዲስ ፍጥረት ያደረገን፣ ልጆች ያደረገን ብቃት አለ። ግን ያበቃንን ትተን አይደለም እኛ የምንበቃ። አበቃን እንጂ አልበቃንም። እግዚአብሔር አምላክ ይባርካችሁ። ይህን ቃል ተጠቀሙበት። የበቃ ሰው የለም። እግዚአብሔር ያበቃው ሰው ነው ያለው። በቅቻለሁ ብለን ከጀመርን ውድቀቱ ከባድ ነው። ዮሐንስ ምንም እግዚአብሔር ድምፅ አድርጎ ቢልከውም እንኳን ዝቅ አለ፣ ራሱን አዋረደ። እግዚአብሔር ያለ ልክ ከፍ ሲያደርገው እናያለን። ኢየሱስ እንመልከተው። ያለ ልቅጥ ራሱን ዝቅ አደረገ። ያለ ልክ ባዶ አደረገ። ከሰማይ ሰማያት ራሱን ዝቅ አድርጎ አዋርዶ ሲመጣ እግዚአብሔር ያለ መጠን ከፍ አደረገው። ከስሞች ሁሉ በላይ የሆነን ስምን የተሰጠበት ሚስጥሩ ራሱን ዝቅ በማድረጉ ነው። ፊልጵስዩስ 2 ላይ እንደሚነግር ራሱን አዋርዶ ከሰማያት ባዶ አድርጎ ባሪያ የባሪያን መልክ ይዞ ይላል ሲመጣ እግዚአብሔር ደግሞ ያለ ልክ ያለ መጠን ከፍ ከፍ አድርገው ስሙ ከስሞች ሁሉ በላይ ሆነ። ከየትኛውም በምድር ላይ፣ በአየር ላይ፣ በሰማይ፣ በአጋንንቶች ላይ፣ በጥልቅ፣ በሰማይ፣ በአየር፣ በየትኛውም አቅጣጫ ላይ ከዚህ ስም የሚበልጥ ሌላ ስም የለም። ስሙ ነፃ ያወጣል። ስሙ ያድናል። ስሙ ይፈውሳል። ብቃት ማግኘት የምትፈልጉ ሰዎች ካላችሁ ወደ ኢየሱስ ኑ። ብቃት ይሰጣችኋል። ኃይል ይሰጣችኋል። ጸጋ ይሰጣችኋል። ኑሯችሁን፣ ነገራችሁን ሁሉ የሚያስተካክል ስም ኢየሱስ ይባላል። ወደዚህ ስም ውስጥ ያልመጣችሁ ሰዎች፣ ወደ እግዚአብሔር እውነት ውስጥ ያልመጣችሁ ሰዎች፣ ብቃት የምትፈልጉ ሰዎች ብቃትን የሚሰጥ እግዚአብሔር ነው። ይሄንን ብቃት አጠቃቀም ግን ይጠይቃል። የተሰጠንን ብቃት እንዴት እንደምንጠቀም ግን እግዚአብሔር ይርዳን። እኔ ግን እንዲህ እላለሁ፣ አበቃኝ እንጂ አልበቃው፣ አበቃኝ እንጂ ልበቃ አልችልም። ምክንያቱም ሰው ሁሉ ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎሎታል፣ ብቃቱ እዛ ጋር አልቋል። ስለዚህ ያበቃኝን እግዚአብሔር አመሰግናለሁ። ተባረኩልኝ። በጣም ወዳችኋለሁ። መልካም ቀን።